ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው አድማጮቻችን። የቀድሞው የዩናይትድ ስቴትስ አሜሪካ ፕሬዚደንት ጂሚ ካርተር በትናንትናው ዕለት ጆርጂያ በሚገኘው ፕሌንስ የተባለች ከተማ ውስጥ ማረፋቸው ተሰምቷል። በአረጋውያን መጦሪያ ማለት ያው ልዩ እንክብካቤ በሚያገኙበት ማዕከል ነበሩ። የዩናይትድ ስቴትስ አሜሪካ 39ኛው ፕሬዚደንት ነበሩ። የእኚህን ፕሬዚደንታዊ ውርስ አንዳንድ ነጥቦችን ለማንሳት ባልደረባ ኢሳያስ መስመር ላይ ይገኛል። ኢሳያስ፣ እንደምን አደርክ?
እግዚአብሔር ይመስገን አለም። የአሜሪካው ፕሬዚዳንት ጂሚ ካርተር ከኢትዮጵያ ጋር ያላቸው የስራ ግንኙነት ምን ይመስል ነበር? በሳቸው የስራ ዘመን ኢትዮጵያ ምን ትመስል ነበር? ከአሜሪካ ጋር የነበራት ግንኙነት?
በሳቸው የስራ ዘመን ኢትዮጵያና አሜሪካ ግንኙነታቸው የወደቀበት ነው ማለት እችላለሁ። ምክንያቱም ወደ ስልጣን የመጡት እሳቸው በ1977 ነው በፈረንጅ፣ በእኛ በ1969 70 ነው ሊሆን የሚችለው፣ 69። ስለዚህ ያን ጊዜ ደግሞ እኛ የሶማሌ ከተስፋፊው ዚያድ ባሬ ጋር ውጊያ ላይ የነበርንበት ጊዜ ነው። በዛን ጊዜ ኢትዮጵያ እንግዲህ ከዛ ወደ ጠቅልላ ወደ ሶቪየት ህብረት የገባችበት ነው እና ከዛ ጦርነትም የኢትዮጵያ ዳር ድንበሯን ለማዳን የሶቪየት ህብረት ሚና ከፍተኛ ነው እና ጂሚ ካርተር ንጉሱ ከአሜሪካ ጋር ጠንካራ ግንኙነት የነበራቸው ሰው ነበሩ። ለጠቅላላ ውድቀታቸውም የአሜሪካ ቸልተኛነት ትልቅ አስተዋጽኦ አድርጓል። ስለዚህ ጂሚ ካርተር በኢትዮጵያ ታሪክ ውስጥ በምን መልኩ ሊታወሱ እንደሚችሉ አላቅም። ምናልባት ሊታወሱ የሚችሉት ኢትዮጵያ አስቀድማ የተፈራረመችው የጦር መሳሪያ ግዢ ነበረ ከአሜሪካ ጋር፣ ያንን አለመስጠታቸው ነው የሚታወቀው። እና ያ ደግሞ ለኢትዮጵያ ያስፈልጋት ነበር። ግዛቷን በነ ግብፅና በአረብ ሀገሮች እገዛ ሶማሊያ የኢትዮጵያን እስከ ድሬዳዋ ድረስ ለመውሰድ የተቃረበችበት ጦርነት ነው። ያ ሁላችንም እንደምናስታውሰው እስከ ካራማራ ድል ድረስ ማንኛውም ኢትዮጵያን የሚወድ ሰው ኢትዮጵያ በጣም በልዩ ሁኔታ ከሰማይ ተሰርታ የተሰጠች ሀገራችን ነች። ልንጠብቃት ብንችል መታደል ነው እና ያንን ከዛ እሳት ብቸኛ መተማመኛ የነበረውን ያንን የጦር መሳሪያ አለመስጠት ውሳኔ የወሰዱ ናቸው እና ጂሚ ካርተር በኢትዮጵያ ታሪክ ውስጥ ቦታ ሊሰጣቸው ይገባል ብዬ አላስብም። ነገር ግን ጂሚ ካርተርን በሌላው ዓለም ያላቸውን ሚና እንንመልከት ከተባለ እንግዲህ አሜሪካኖች የሚያዩዋቸው ያው በዓለም ላይ ያላቸውን ገዥነት ወይም ከነበራቸው የጸረ ኮሚኒዝም ትግል አንጻር በቀዝቃዛው ጦርነት ውስጥ የነበራቸውን ሚና ነው ማየት የምንችለው ጂሚ ካርተርን። ከዚህ አንጻር ስናያቸው ጂሚ ካርተር በዚህ አፍጋኒስታንም በሳቸው እጅ ነው ከአሜሪካኖች እጅ ወጣችው። ማለት አፍጋኒስታንን ሊቆጣጠሩ ነበር አሜሪካኖች ማለት ሳይሆን ሶቪየት ህብረት አፍጋኒስታንን በመውረር የያዘችው በጂሚ ካርተር ጊዜ ነው። እንደዚሁም ደግሞ የኢራን አያቶላዎች ወደ ስልጣን የመጡት በጂሚ ካርተር ጊዜ ነው። የሻው ዘመነ መንግስት የዩናይትድ ስቴትስ አሜሪካ ፍጹም ወዳጅ የነበረ መንግስት ወይም አገዛዝ ነው እና እሳቸው በስልጣን ሳሉ ነው ለሕይወቱ ፈርቶ ሻሁ ጓዙን ጠቅልሎ ንብረቱን ይዞ ወደ አሜሪካ የሸሸው። እነዚህ እንደገና ደግሞ የኢራን እስላማዊ አብዮተኞች ቴሄራንን በተቆጣጠሩበት ጊዜ የወሰዱት፣ በተለይ በወጣቶች የሚመራ ነበረ። የወሰዱት የመጀመሪያ እርምጃ የአሜሪካንን ኤምባሲ መቆጣጠር ነው እና በርካታ የአሜሪካ ዲፕሎማቶችን በቁጥጥራቸው ስር አድርገው ለ477 ቀናት እስረኛ አድርገው አቆይተዋል። እና ለአንድ ለሀያል ሀገር shame ነው እና ምንም ማድረግ ሳይቻል ቀርቷል። ይሄ የሆነው በጂሚ ካርተር ዘመን ነው። በጣም የሚገርም አፍጋኒስታንን ብሬዥኔቭ በተቆጣጠሩበት ጊዜ ቀጥሎ ወደ ፓኪስታን እንዳይሄዱ ጂሚ ካርተር በጣም ለስላሳና ሃይማኖተኛ ሰው ናቸው ነው የሚባሉት። አንድ እርምጃ ከዚህ በኋላ በኒውክሌር ነው ጨዋታው፣ በኒውክሌር ነው የሚሆነው የሚል ማስጠንቀቂያ መስጠታቸው ግን ይዘገባል። የወቅቱ ሶቪየት ህብረትን አፍጋኒስታንን ከተቆጣጠረች በኋላ ወደ ፓኪስታን የመቀጠል አዝማሚያ ቢኖር ፓኪስታን መዋደቂያችን፣ በኒውክሌር መዋደቂያ ቀይ መስመራችን ነው እስከ ማለት ደርሰዋል። እንግዲህ በኋላም በሁለቱ ሀገሮች ታሪክ ስንመለከት ፓኪስታን የዘመቻ ማዕከል ነው የተደረገችው የአሜሪካ፣ ሶቪየት ህብረትን መስዋዕትነት እንድትከፍል ለማድረግ ማለት ነው። አፍጋኒስታንን ቪየትናም እንዲሆንባት ለማድረግ ተችሏል። እና መጨረሻ ላይም ያው እንደምታውቀው በጎርባቾቭ ዘመን ለቃ ጣጥላ ወጥታለች ሶቪየት ህብረት። 50,000 ሙትና ቁስለኛ ነው በዚህ ዘመን ውስጥ በቁጥጥር ስር ውላ በነበረበችው አንድ 10 ዓመት 11 በእነዚህ ጊዜያቶች ውስጥ ማለት ይሄ በ1989 የሆነ ነው። እንግዲህ 89 ላይ ነው ጎርባቾቭ ለቀው የወጡት ከአፍጋኒስታን። በቁጥጥር ስር አፍጋኒስታንን ብሬጅኔቭ የወረሩት በጂሚ ካርተር ዘመን ነበረ። ስለዚህ አሁን ጂሚ ካርተር በዚህ አሜሪካ የምታስታውሳቸው በ negative ነው። በብዙ ቦታዎች ላይ የአፍሪካ ቀንድን ለኮሚኒዝም አሳልፈው የሰጡ ወይም በሳቸው ዘመን ነው። እንደገና ደግሞ አፍጋኒስታን ለጂሚ ካርተር መካከለኛው ምስራቅ ውስጥ የፈጸሙት ትልቅ የሚባልላቸው ነጥብ በእስራኤልና በአረቦች መካከል የመኗኗር የመጀመሪያ የመሰረት ድንጋይ የሆነውን የካምፕ ዴቪድ ስምምነት ያፈራረሙ መሆናቸው ነው። ካምፕ ዴቪድ አሜሪካ ውስጥ ነው። ስምምነቱም የተደረገው ለመጀመሪያ ጊዜ በታሪክ ማለት ነው። እንግዲህ ታውቃለህ፣ እስራኤልና አረቦች ዓይንና ናጫ ነበሩ። ባላቋረጠ ጦርነት ውስጥ ነበሩ። ከዛ በኋላ ለመጀመሪያ ጊዜ የግብፁ ፕሬዚደንት አንዋር ሳዳትና የእስራኤሉ ጠቅላይ ሚኒስትር ሜናሼም ቤግን ካምፕ ዴቪድ ውስጥ በጂሚ ካርተር አደራዳሪነት የካምፕ ዴቪድን የሰላም ስምምነት ተፈራረሙ። ያ እጅግ እመርታ ነበረ በእስራኤል አረቦች ታሪክ። አንዲት አረባዊት ሀገር በ1948 ከ2000 ዓመታት ስደት በኋላ በስፍራው መልሳ የተቆረቆረችውን አገረ እስራኤል ጋር አብራ ለመኖር ስምምነት ተፈራረመች ግብፅ። ይህን ያደረጉት አንዋር ሳዳት ናቸው በግብፅ በኩል። አንዋር ሳዳት እኔ በግሌ ታላቅ ሰው አድርጌ ነው የምቆጥራቸው። ሰላምን የሚሰሩ ሰዎች ታላቅ ሰዎች ናቸው። ሳዳት አውሮፕላናቸውን አስነስተው ቴልአቪቭ ያረፉ ሰው ናቸው። ያለምንም ማንጃ ግራንጃ። በጊዜው እና በሰዓቱ ስላልነበርን ነው እንጂ ከቶም ሊታሰብ የማይችል እርምጃ ነው የወሰዱት በዚያን ጊዜ።
ያ የሰላም ስምምነት ግብፅን እንዴት እንደጠቀማት ግብፅ ነች የምታውቀው። የሲናይ በረሃን ሙሉ በሙሉ ነው ያገኘችው መልሳ። የአሜሪካ ልዩ እንትን የሆነችው ምንድን ይባለው ከአሜሪካ ጋር የልዩ ግንኙነት ጠቃሚ ነው የሆነችው። ለምሳሌ አሁን በእስራኤል ከፍተኛውን የአሜሪካ ወታደራዊ እርዳታ የምታገኝ ሀገር ናት። ሁለተኛዋ ሀገር ግብፅ ናት። በካምፕ ዴቪዱ ስምምነት የተነሳ እሱ ላይ ተመስርተህ የግብፅን ጥቅሞች ስትመለከት ስፍር ቁጥር የለውም። ነገር ግን ተከታታይ መንግስቶቿ corrupt ሊሆኑ ይችላሉ። በሙስና የተሞሉ፣ ለዲሞክራሲ የማይመቹ፣ ይሄ የራሷ ችግር ነው። ነገር ግን በዚህም ሆነ በዛም እያገኘች ያለችው የኢኮኖሚ ጥቅም የትየሌሌ ነው። የትልቁ ትልቁ ነው የምነግርህ። እስከ አሁን ድረስ በዓለም ላይ ከሚፈጸሙ ግፎች ውስጥ በቁጥር አንድ ሊጠቀስ የሚችል ቢኖር ኢትዮጵያውያን እግዚአብሔር በሰጣቸው የራሳቸው ውሃ አርሰው እንዳይበሉ፣ ገድበው እንዳይጠቀሙ አቅባ ያኖረች በነፃ ከዘመን ዘመን የዚህ የውሃ ባለቤት ብቸኛ ተጠቃሚ በመሆን በነፃ፣ ልብ አድርግ፣ አንዲት ጣሷ ውሃ ላለመክፈል። ምክንያቱም ግብፅ ታውቃለች ከባህር ጨውን አጽድታ ማለት ነው፣ የባህሩን ውሃ አጽድታ 1 ሚሊዮን ኪዩቢክ ውሃ ለማምረት 1 ሚሊዮን ዶላር በላይ ይፈጅባታል። በዚህ ስሌት ብንሄድ የምታገኘውን ወደ 49 ምናምን ቢሊየን ሜትር ኩብ ውሃ ስንትና ስንት እንደሚፈጅ አስቦ፣ ወደ 49፣ ይቅርታ፣ 1 ሚሊዮን ሜትር ኩብ ውሃ የባህር ውሃ አጣርታ ወደ ንጹህ ውሃ ለመቀየር 1 ቢሊዮን ዶላር ይፈጅባታል።
በጣም ትልቅ ገንዘብ።
49 ቢሊዮን ሜትር ኩብ ውሃ የኢትዮጵያን ውሃ technically የምትወስደው በነፃ ነው። ኢትዮጵያን አንድ ጣሳ ውሃ ከልክላ ማለት ነው። አሁንም እኛ ግድቡን ብንገድብም ይሄ ድርሻዋ ቀንሶ አይደለም፣ ልብ አድርግ። አየህ፣ ይሄ ድርሻዋ እንደተጠበቀ እንዲቆይ ነው የምትፈልገው እሷ። እንደዚህ አይነት ከዘመን ዘመን የዓለም ስርዓት ቢለዋወጥም፣ ኮሚኒዝም ፈርሶ በቀሪው ዓለም ሊበራል የነሱ የሚሉት በዓለም ላይ ቢስፋፋም፣ ግብፅ ላይ ኢትዮጵያን በተመለከተ የመጣ የሚመጣ ለውጥ አሁንም ያለ አይመስልም ስትመለከት የዓለምን ስሪት። ይሄን አይነት የህልውና የመሰረት የምትለው ደግሞ ይሄን የናይልን ውሃ በስርቆት፣ የናይልን ውሃ በጉልበት ስሙኒ 74 ሳንቲም ሳትከፍል፣ ማንም ሰው እንዲረዳ የምፈልገው በእኔ አረዳድ ነው፣ በእኔ ፕሮግራም ላይ የሚከታተል ሰው፣ የግብፅ ዓላማ በዚህም ሆነ በዛ ከኢትዮጵያ የምታገኘውን ውሃ ላለማጣት አይደለም። ከኢትዮጵያ የምታገኘውን ውሃ ላታጣ ትችላለች ኢሳያስ። ይገርማል። የግብፅ ፍላጎት የኢትዮጵያን ውሃ ላለማጣት ብቻ ሳይሆን በነፃ ለማግኘት ነው። እዚህ ላይ ነው መሰመር ያለበት። ውሃውን የኢትዮጵያ መሆኑን ላለመቀበል ነው። እና ለዚህ ያስቀመጠችው ስትራቴጂ ኢትዮጵያን እኛ እንደምናውቃት ከነስፋቷ፣ ከነጥልቀቷ፣ ከዓለም አቀፍ significance ዋ፣ ከታሪኳ፣ በእውነት ነው የምነግርህ፣ ኢትዮጵያ በጣም ትልቅ አገር ናት። ይሄንን ስዕሏን ይሄንን ከዚህ ጥላ ስር ይሄንን በማይረዱ በራስ ጠባብ ጥቅም ላይ ተመስርተው ገብተዋል። ብትንትኗን ሊያወጡ ለሚችሉ ኃይሎች አሳልፋ የመስጠት ስትራቴጂ በማቋቋም ዙሪያዋን በእሳት እያጠረች የምትገኝ፣ ዙሪያዋንም መሀሏንም በእሳት እያጠረች የምትገኝ ሀገር ናት ግብፅ። ይሄንን ሁሉ ኃይልና አቅም ያጎናጸፋት የመጀመሪያው ትልቅ እርምጃ የካምፕ ዴቪድ ስምምነት ነው። አንዋር ሳዳት ግብፆች መሪ ነበራቸው። Farsighted የሆነ ሰው ነው የግብፁ ፕሬዚደንት። እዛ ይህን ሲያደርግ ማንኛውም የአረብ ሀገር አፍንጫውን ነው የያዘው ግብፅ ላይ።
ግብፅ አፍንጫዋን ያልያዘ፣ ግብፅ ባለፈችበት ቦታ አፍንጫውን ያልያዘ የአረብ ሀገር የለም። ዛሬስ እስራኤል ከተባበሩት አረብ ኤሚሬቶች ጋር የዲፕሎማሲ ግንኙነት አላት። እስራኤል ከሞሮኮ ጋር የዲፕሎማሲ ግንኙነት አላት። እስራኤል ከባህሬን or something የሰላጤው ሀገሮች የዲፕሎማቲክ ግንኙነት አላት። እስራኤል አሁን በዘመነ ትራምፕ ከሳውዲ አረቢያ ጋር የይፋ የዲፕሎማቲክ ግንኙነት እንደምትጀምር እሙን ነው። እና የዲፕሎማቲክ ግንኙነት ባትጀምርም ከሳውዲ አረቢያም ጋር ቢሆን መልካም የስራ ግንኙነት አላት። እነዚህን ነገሮች ግምት ውስጥ ስታስገባ ትናንትና ጀግና የሚወስደው እርምጃ ይሄ ነው። አንዋር ሳዳት ማን ነው ዴቪድ ምንድን ካምፕ ዴቪድ ላይ ሄደው ያደረገው ስምምነት ግብፅን በዘላቂነት ጠቅሟል። ምክንያቱም አሁንም ቢሆን ነው የምነግርህ፣ አሁንም ቢሆን ያ የአንዋር ሳዳት እርምጃ አሜሪካ በኢትዮጵያ ላይ በግፈኛነት ሊቆጠር የሚችል፣ ጨርሶ በኢትዮጵያ side ያለመመልከት እስከ ኦባማ ጊዜ፣ ኦባማ አንድም የአሜሪካ መሪ ይህን ጉዳይ በዚህ መንገድ ሊመለከተው ሞክሮ አያውቅም። አየህ። ስለዚህ አሁን የካምፕ ዴቪድ ስምምነት ያፈራረመው ጂሚ ካርተር ነው። እና ጂሚ ካርተር በዛ ስምምነቱ በዚህ በኩል እስራኤል በመካከለኛው ምስራቅ ውስጥ ከነበረባት ይፋ እና የለየለት የጦርነት ዘመን ወደ አብሮ የመኗኗር፣ አብሮ የመኖር peaceful coexistence ምዕራፍ ያሸጋግራትን የካምፕ ዴቪድን የመሰረት ድንጋይ ያስቀመጡ ሰው ናቸው ጂሚ ካርተር። ስለዚህ ለእስራኤልም ትልቅ ባለውለታ ናቸው። ቁጥር አንድ ባለውለታ ናቸው። በነገራችን ላይ አንዋር ሳዳት ያንን ከተፈራረሙና ከግብፅ ጋር ሄደው ከሜናሽም ቢግን ጋር ቴልአቪቭ ሄደው ከተጨባበጡና እንደ ሁለት ሀገሮች ከተነጋገሩ በኋላ ሕይወታቸው ብዙ አልቆየም። መሰረቱ ወይም ውልደቱ በዛው በግብፅ በሆነው Muslim Brotherhood በሚባለው ንቅናቄ ሕይወታቸው ሊጠፋ ችሏል። በካምፕ ዴቪድ ስምምነት የተነሳ። የእሳቸውን ሞት ተከትሎም በወቅቱ የሀገሪቱ ምክትል ፕሬዚደንት ይመስሉኛል መጀመሪያ የአየር ኃይል ዋና አዛዥ ነበሩ ሆስኒ ሙባረክ። ከዛ በኋላ ስልጣኑን እሳቸው ተረከቡ። እስከ አረብ ጸደይ ድረስ እንግዲህ ሙባረክ ያችን ሀገር ገዝተዋል ማለት ነው። ግብፅ ውስጥ የትኛውም ወታደራዊ አገዛዝ ይለዋወጥ እንጂ ከአሜሪካ ጋር ያላቸው ግንኙነት እውነቱን ለመናገር እንደ ጂብራልተር Rock የጸና ነው። የአስዋን ግድብ ታሪክ ራሱ ገዳቢዋ ራሽያ ናት። መሰረቱን የጣለችው ገዳቢዋ ራሽያ ናት። የሚገርም ነው። እሱ ብቻ አይደለም። Suez Canal ን አሁን ግብፅ 5ና 6 ቢሊዮን ዶላር በዓመት ታገኝበታለች። ያንን መተላለፊያ እስራኤልን ጨምሮ እንግሊዝና ፈረንሳይ ወረው ይዘውት ነበር። አሜሪካ ነች ለቃችሁ ውጡ ብላ ለግብፅ ያስረከበችው። በብዙ መንገድ ስትመለከት የአንዋር ሳዳት ግብፆች ፖለቲካ ይችላሉ። በጣም ከሚገርም ነገር እንግዲህ ተመልከተ አሜሪካ ምን ማለት እንደሆነች ለግብጾች። ራሽያንም በዛው መጠን ነው የሚጠቀሙባት። ግድቡን የሰራችው ራሽያ ናት። አስዋን ግድብ አስዋን ግድብ እኮ አስዋን ግድብ ተሰራ ማለት በናስር ትልቁ ፕሮጀክቴ ነው ብለው ያስመረቀው ነው። ነገር ግን የአስዋን ግድብ መሰራት አባይ ናይል የኔ ነው ብሎ ከማወጅ ያልተናነሰ ነው። በአርማታ የኔ የግብፅ የዘላለም ነው ብሎ እንደማወጅ ነው። ምክንያቱም አንድ ኢትዮጵያዊ የውሃ expert እንዳሉት፣ ስሜ ማስታወስ ችግር አለብኝ፣ ምን ማድረግ አልችልም። ምንድን ነው ያሉት? አስዋን ግድብ እኮ ከኢትዮጵያ የሄደለትን ውሃ የሚይዝ ነው። Irrelevant ነው እውነቱን ለመናገር። አስዋን ግድብ የግብፅን የውሃ ደህንነት ሊያረጋግጥ አይችልም።
ምክንያቱም ውሃው የሚሄደው ከኢትዮጵያ ነው። ስለዚህ አሁን ምንድነው አስዋን ግድብን ግብፅ ስትሰራ ያ ውሃ ከቶም አይቋረጥም ብላ ነው። ኒውክሌር ቦምብ ይዛ አይደለም ይሄን የምትለው። ነገር ግን ምንጊዜም ኢትዮጵያ ላይ ኢትዮጵያን በማያባራ፣ ኢትዮጵያ እንደሷ ግብፅ የእሷን ደህንነት የእሷን በግፍና የአንድ ታዳጊ ሀገርን የአንድ ጥቁር ሕዝብን የተፈጥሮ ሀብት በነፃ ለዘላለም የራሷ አድርጋ ለመጠቀም ይሄንን ወደኋላ ማመሳስ even ከግብፅ ኋላ ያሉ ደጋፊ የአረብ ሀገሮችን ብትመለከት ታዝናለህ። ገንዘብ የተረፋቸው እነ ሳዑዲ አረቢያ፣ ሌሎችም በአጠቃላይ በዚህ በአረብ ሊግ ውስጥ የምታውቃቸው የአረብ ሀገራት በጣም አንዳንድ ጊዜ እድሉን ታጣለህ። እነዚህ ሀገራት በሙሉ ለአንድ ሰኮንድ እንኳ ይሄን ነገር ለምን በገንዘብ ልንፈታው አንሞክርም ብለው አስበው ያውቁ? ገብቶሃል? በጣም ውሃ ጠም ናቸው እነሱ አረቦቹ፣ ውሃ ጠም ናቸው። ነዳጅ ሲሰጣቸው እግዚአብሔር መሬቱ ነዳጅ የሚያወጣው መሬት በረሃ ነው። ውሃ ይፈልጋሉ። የምግብ ዋስትናቸውን ለማረጋገጥ ውሃ ይፈልጋሉ። ሳውዲ አረቢያ ውሃ ትፈልጋለች። ናይል ነው ለሳውዲ አረቢያም ጭምር ያለው። አንድ ጊዜ በጣም እኮ የሚገርም ነው። እኔ በእውነት ስለ መካከለኛው ምስራቅ ሀገሮች ሳስብ የሚሰማኝ ነው በግሌ። አንድ የተለየ አስተሳሰብ አይመጣም እንዴ? አየህ፣ በ cash የተሞሉ ሀገሮች ናቸው እነዚህ። አየህ፣ እንደ ኢትዮጵያ ያለ ሀገር ውሃውን ራሷ ለመጠቀም እንዳልኩ አሁን ኢትዮጵያ በራሷ ገድባ የ hydroelectric power ለማመንጨት ለማስፋፋት፣ በጨለማ ውስጥ ያለውን ወደ 60-70% የሆነ ህዝብ ብርሃን ለመስጠት እንደዚህ አይነት ሂደቶች እያደረገች ነው። የሚዘገንንህ እኮ ማንኛውም negotiation መንገድ አለው። ኢትዮጵያ ወደ ገንዘብ ቢቀየር ነው የምነግርህ፣ እየተዘረፈች ያለችው ገንዘብ በቢሊዮን በቢሊዮኖች በ10 ቢሊዮኖች የሚቆጠር ገንዘብ ነው። በዚህ ደረጃ እንኳ እንደዚህ ብሎ ሀሳብ የማቅረብና ይሄን ችግር የመፍታት እንትን የላቸውም። ምክንያቱም ውሃውን ይፈልጉታል። ሱዳን ላይ ያለው ርብርብ ምንድን ነው? ሳውዲ አረቢያውን የሜዲትራኒያን ምንድን ነው የቀይ ባህር ምናምን የሚል ፕሮጀክት አላት። ውሃው የሚፈሰው ሱዳን ውስጥ ነው በዋነኛነት። የኛ እንደ ልብ ያለው ሰፊ ለመስኖ የሚሆን መሬት ሱዳን ውስጥ ልነግርህ አልችልም። ስለዚህ የምግብ ፍላጎቷን ጠቅላላ ከሱዳን ለማግኘት ነው እየሞከረች ያለችው። እንደዚህ አይነት ነገር ባለበት ሁኔታ ኢትዮጵያ basically በጣም በሚገርም ሁኔታ ገንዘብ የሞላቸው ሀገሮች፣ የአረብ ሀገሮች ከግብፅን ሲደግፉ ከዚህ በስተጀርባ ነው የምነግርህ፣ ይሄንን ነገር በገንዘብ እንኳ መፍታት ይቻላል። ኢትዮጵያኖች እያጡ ላሉት ውሃ እንደዚህ የሚል ጥቂት ቢሊዮኖች 7፣ 8 ቢሊዮን፣ 9፣ በ10 ቢሊዮኖች ሊፈታ በየዓመቱ በእነዚህ ቢሊዮኖች ሊፈታ ይችላል። Give and take በማድረግ እንኳ እንሞክረው የሚል አቀራረብ የላቸውም። Totally basically የሚፈልጉት እነሱን ናይል የግብፅ እና በግብፅ የግብፅ አደረክ ማለት ደግሞ ያው የሱዳን እና የግብፅ ሆነ ማለት እነሱ ተጠቃሚ የሚሆኑበት ነው እና ኢትዮጵያን totally የመንጠቅ ነው። እና የዚህ ሁሉ አቅም የዚህ ሁሉ ግፍ አቅም መሰረት የሆነቻት አሜሪካ ከካምፕ ዴቪድ ስምምነት በእስራኤልና በአረቦች መካከል መኗኗርን ለመፍጠር ካምፕ ዴቪድ ላይ የተፈረመው ስምምነት ነው። የዚህ ታሪክ ባለቤት ናቸው ጂሚ ካርተር። በተረፈ የጂሚ ካርተር ትልቁ የውጭ ጉዳይ ፖሊሲ በለሳቸው ከቻይና ጋር በቻይናና በአሜሪካ መካከል የዲፕሎማቲክ ግንኙነት የጀመሩት እሳቸው ናቸው። በፈረንጅ 79 ዓመተ ምህረት የጀመሩት እሳቸው ናቸው። በጣም revolutionary ነው ኢሳያስ። በጣም የሚደንቅህ እሳቸው ከቻይና ጋር የዲፕሎማቲክ ግንኙነት ከመጀመራቸው በፊት ቻይና ማን እንደነበረች ታውቃለህ? ታይዋን። ታይዋን Republic of China ነው የምትባለው። Mainland ቻይና okay፣ ጉግል የማድረግ ጉዳይ ነው። ማንም ሰው ጉግል አድርጎ ይኸው ሶስተኛ ትመስለኛለች በስፋት፣ በቆዳ ስፋት።
ከ9 ሚሊዮን ካሬ ኪሎ ሜትር የማያንስ የትየሌሌ ምድር ነው ቻይና። አሁን ቻይና ውስጥ፣ ዋናው mainland ቻይና ውስጥ ከ1927 ጀምሮ በፈረንጅ የእርስ በርስ ጦርነት ነበረ በኮሚኒስቶችና በገዢው የኩሚንታንግ መንግስት ማለት ነው። ኩሚንታንጎች ያኔ ምንድነው ፔኪንግ ላይ ነበረ መቀመጫቸው፣ ዋና ከተማቸው ፔኪንግ ላይ ነበረ። እና እነዚህ ውስጥ ኮሚኒስቶች ያው ምንድን ይባለው guerrilla fighters ሆነው ይዋጋሉ። እነዚህ በስልጣን ላይ ያሉ ናቸው ኮሚንታጎች። መጨረሻ ላይ ያን ጊዜ ደግሞ የጃፓን ቅኝ ግዛትም አለ። እንግዲህ በዚህ በኩል የጃፓን ቅኝ ግዛት አለ፣ በሌላ በኩል ደግሞ እርስ በርሳቸው ውጊያ ያላቸው። Anyway በሁለተኛው የዓለም ጦርነት ሁሉም ነገር ፍጻሜ ያገኘ ማለት ጃፓን ያው ተደመሰሰች ልል ይችላሉ እንደ ጦር ኃይል አበቃ። ስለዚህ የቅኝ ግዛት ቷን በሙሉ ለቀቀች ማለት ነው። ስትለቅ mainland ቻይና ብቻ አይደለም ቻይና፣ ታይዋንም በጃፓን እጅ ነበረች። ስለዚህ ታይዋንም እንግዲህ ታይዋን የቻይና ናት። ታይዋንም ከጃፓን ቅኝ ግዛት ነፃ ወጣች። ራሷ mainland ቻይናም ነፃ ወጣች። አሁን ማን ቀረ? እነማኦና ኩሚንታግ፣ የኩሚንታጉ መሪ okay፣ ስሙን አሁን አላስኩትም። እነሱ ቀሩ ማለት ነው። የእርስ በርስ ጦርነቱ ጦፈ ማለት ነው። መጨረሻ ላይ ኮሚኒስቶች እያሸነፉ መጡ። በ1949 በፈረንጅ ነው እንግዲህ ማድረግ አይቻልም። በ1949 October 1 ነው የተረከቡት ስልጣኑን ቻይኖቹ ማናቸው ኮሚኒስቶቹ እነማኦ። ያን ጊዜ ኩሚንታጎች ምን አደረጉ? አልቻሉትም። ውጊያውን እየተሸነፉ እየጠበበ እየተያዙ ሲመጡ በእጃቸው ያለውን ገንዘብ፣ የጦር ጀቶች የተወሰኑ መያዝ የሚችሉትን እያደረጉ በመርከብ እየተሳፈሩ ወዴት ሸሹ? ወደ ታይዋን። Basically ቤጂንግ ላይ ቻይናን ይገዛ የነበረው የኩሚንታንግ አገዛዝ mainland ቻይናን ለቆ መያዝ የቻለውን ይዞ ወደ ታይዋን ተሳፈረ። እንግዲህ ታይዋንም ሌላዋ ቻይና ናት። አሁን እዛ ገብቶ ትግል ጀመረ ማለት ነው። በጣም የሚያስቅህ እስከ መጨረሻው ያ የኩሚንታንግ መንግስት በአሜሪካ የሚደገፍ ነው። ኮሚኒስቶቹ በሶቪየት ህብረት የሚደገፉ ናቸው። አሁን ኮሚኒስቶቹ እነማኦ ስልጣን ሲይዙና መንግስታቸውን ወደ ቤጂንግ ሲያዞሩ ኮሚንታጎች ደግሞ ታይዋን ላይ ተጠናክረው Republic of China ሆነች ማለት ነው ታይዋን። በፊትም ከቅኝ ግዛት ነፃ ስትወጣም ያው የቻይና አካል ስለነበረች በስልጣን ላይ የነበረው መንግስት ደግሞ Republic of China ብሎ ስለሚጠራ Republic of China ዋናው መሬት ላይ ሲሸነፍ እዛች ደሴት ላይ ሄዶ Republic of China ብሎ ቀጠለ። በሚያስቀው ሁኔታ ከዛች ከአፍ የወደቀ ጥሬ ከምታክል ደሴት ላይ ሆኖ mainland ቻይና ነፃ የማውጣት፣ ከኮሚኒስቶች ነፃ የማውጣት ትግል ለማድረግ ነበር የገባው። ገብቶሃል። ዋናውም ያን ሁሉ ግዛት አጥቶ እዛች ደሴት ላይ ቆሞና ተጠናክሮ ከደሴቷ እየተነሳ ዋናዋን ቻይና ከኮሚኒስቶች ነፃ አወጣለሁ የሚል እስከ ጅምሮችም ነበሩት። አሁን አስቂኙ አስቂኙ ነገር አሜሪካ ለማን ነው እውቅና የሰጠችው ማለት ነው? ቻይና ማነች ስትላት Republic of China ታይዋን ናት ብላ ይሄ 9 ሚሊዮን ምናምን ካሬ ኪሎ ሜትር የያዘውና ወፈሰማያት ቻይናውያን ያሉበትን mainland ኡን ignore አደረገችው። በቻይናነት አታውቀውም። ኮሚኒስቶችን አታውቃቸውም እስከ እንደያዙት መሬት። ስለዚህ በተባበሩት መንግስታት ውክልና የነበራት ቻይናን ወኪል አምባሳደሯ ታይዋኖች ነበሩ። በአጠቃላይ አሜሪካ ከቻይናን በተመለከተ ግንኙነቷ ከታይዋን ጋር ነበረ። ይህንን የመስበር የመጀመሪያውን እርምጃ የወሰዱት ሪቻርድ ኒክሰን ናቸው። ለመጀመሪያ ጊዜ ቻይናን የጎበኙ ናቸው። የቀዝቃዛው ጦርነት ውጤት ነው። በዚህ ሁኔታ እያሉ ከቻይና ጋር ግንኙነት ልክ እንትና እንዳደረጉት ማለት ነው አንዋር ሳዳት አንዋር ሳዳት ቴልአቪቭ ነው ያረፉት አውሮፕላን አስነስተው። ዝም ብሎ አይደለም። የተቀመጠውን መሰረት ጽናቱን ተመልከተ። አሁን እኔ እናንተ ስናወራ ሁሉ ሳዳት በሕይወት እንዳሉ ሆኖ ነው የሚሰማኝ። እኔ አየህ፣ የካምፕ ዴቪድ ስምምነትን በዛን ወቅት ነው የምነግርህ። ዓይንና ናጫ የሚለው አይገልጻቸውም እስራኤልና አረቦችን። ከቶም እና መቼም ሊኗኗሩ ይችላሉ ብሎ ማንም መገመት አይችልም። አየህ፣ ሰላምን መስራት የሚችሉ ሰዎች ይገርምሃል፣ በጣም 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 ትልቅ ሰዎች ናቸው። አንዋር ሳዳት ተገሏል በ Muslim Brotherhood። ዛሬ Muslim Brotherhood በየትኛውም የአረብ ሀገር፣ በሳዑዲ አረቢያ፣ በማን ነው፣ በተባበሩት አረብ ኤሚሬት፣ በራሷ በግብፅ አንገቱን ደፍቶ እንዲኖር ከፍተኛ ቅጥቀጣ ያለበት ንቅናቄ ነው። አየህ፣ ግብፅ really ታላቅ መሪ ነበራት በሳዳት ውስጥ። እንደዛ ነው የምመለከተው እኔ። እና ልክ እንደዛ ሁሉ ሪቻርድ ኒክሰን ይኸውልህ ብድግ ብለው ቻይና ገቡ ማለት ነው። Finished። ከዛ በኋላ እሱ ላይ ነው የተገነቡት። ማናቸው እኚህ ትናንትና የሞቱት ጂሚ ካርተር ከቻይና ጋር የዲፕሎማቲክ ግንኙነት መሰረቱ።
ዓለም ጂሚ ካርተር በቻይናና በአሜሪካ መካከል ያለውን ግንኙነት መሰረት ከጣሉ አንጋፋ መሪዎች መካከል አንዱ ናቸው ማለት እንችላለን። እና ዓለም እንግዲህ የጂሚ ካርተር የቀብር ስነ ስርዓት በቀላሉ የሚፈጸም ይሆናል ብዬ አልገምትም። በጣም በርካታ መንግስታት፣ ሀገራቶች ሊገኙበት ይችላሉ ብዬ ነው የማስበው። ዓለም ለትንታኔ በጣም አመሰግናለሁ። መልካም ቀን ይሁንልህ።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።